አማራ ከሆናችሁ፣ ወንድ ከሆናችሁ፣ አማራ ከሆናችሁ ሁሉም አማራ በዙሪያው ስለተከበበ ሚኒሻውም ሰልጥኖ ልዩ ኃይሉም ሰልጥኖ በአራቱም አቅጣጫ አካባቢውን መመከት አለበት ብሎ ነው እንጂ ማለት አንድ ብቻ ነው ብሎ ነው እንዴ? ማለት አማራ ማለት እንደዛ ነው እንዴ? ስለዚህ አሁንም ማለት ነው አሁንም እያደረጋችሁ ያላችሁት ጎጤዎች ስለ መንደራችሁ ብቻ ነው፣ ስለ አማራነት አይደለም እያሰባችሁ ያላችሁት። እኔ እኮ ያልኩት እኮ ሸዋ በኦነግ ተከቧል። የጎጃም ቀነስ ያለ ነው በመተከል አካባቢ። በእውነቱን ልንገራችሁና ማለት ነው። እና ወደ ራስሽ ተመለሽ የምትሉት ምንድን ነው? ወደ ራሴ መመሰል እውነት ስለምነግራችሁ በፍጹም እንዲህ ቅጥል ስትሉ ጎጤዎች ከሁሉ እንዲህ ቅጥል ስትሉ ደስ ነው የሚለኝ። ምክንያቱም ለስንት ዘመን እኛ እኔ ለስንት ዘመን አማራ እንድሁን እያልኩ የዛሬዋ ቀን ስትመጣ እንዳትተፋፈራ እንድሁን ብዬ ስለምንህ እኮ አንተ ስለ በመንደርህ እኮ ስታቀነቅን እኮ ነው የከረምከው። እኔ ዘፋኝ ነሽ አክቲቪስት ለምትለው ካሳይ ሁሉንም ነኝ። ካንተ ቀድሜ አክቲቪስት ሁኜ፣ ካንተ ቀድሜ ዘፋኝ ሁኜ ስለ አማራ ያቀነቀንኩ ሰው ነኝ። ሁላችሁም ማለት ነው። የማታዩት አማራነትን የማታዩት እናንተ ናችሁ። አማራነት እንደኔ ሰርቶ ማሳየት ነው። እውነቱን እንነጋገር ከተባለ እያልኩት ያለሁት እኮ የትግራይ ገበሬ በሰላም ማረስ አለበት ተብሎ ተኩስ ቆሞ መከላከያን አስወጥቶ የአማራ ሚኒሻና የአማራ ገበሬ እንዲማገድ ያደረገውን አብይ አህመድ እስቲ ለመጠየቅ ሞክሩ። መጀመሪያ ደረጃ አይምሮ ካላችሁ ማለት ነው። የሚያስብ ጭንቅላት ካላችሁ ግን አይደለም። የሚያስብ ጭንቅላት ያለው ሰው የለም። ጎጠኛው አያስብም። የማያስበው ጭንቅላቱ ይሄ የሆነች የዶሮ ጭንቅላት የምታክል ጠብ ያለች ነገር ስላለችው እሱ የሚያስበው የኔ መንደር፣ የኔ መንደር፣ ለኔ መንደር፣ ለኔ መንደር ነው አይደለ? ማሰብ ያለብህ እያንዳንድ ማለት ነው። ካሰብክ አማራ ከሆንክ እኮ አዎ ሸዋ በኦነግ ተከቧል። ነገ ጠዋት ሌላ አጣዬ ዳግም 2 ቁጥር ወይ ምናምን ተከቦ መንገድ ደጀን ላይ ምናምን ተቋርጦ አማራው እንዳይነቃነቅ ቢሆን ምን ልታወራ ነው? ወይስ እኔ ከሞትኩ ሰርዶ አይብቀል ለእኔ ከተሳካልኝ ስለዚህ እናንተ ስለ አማራ አይደለም የምታወሩት ያላችሁ፣ ስለ መንደራችሁ ነው የምታወሩት። አሁን እኔንም ቤቲም ጎጤን የምትሉት ለምን የጎጃም የሸዋ ሚኒሻ ለምን ተነስቶ ከአንድ ቦታ አንድ ቦታ ይሄዳል ብላችሁ፣ ልክ እኮ ነኝ። ልክ ነኝ እኮ፣ ልክ ነኝ እኮ። የምነግራችሁ ነገር ልክ ነኝ እኮ። የአማራ ገበሬ የአማራ ሚኒሻ በዚህ ሰዓት እርሻ ምን ልትበሉ ነው? ዘመዶቻችሁ ምን ሊበሉ ነው? ህዝባችሁ ስንቅ በምን ስንቅ ለእንትኑ ለልዩ ኃይሉ ለሚኒሻ ምን ስንቅ ሊሄድለት ነው? መቼም የኦሮሞ መንግስት አብይ አህመድ ለእንትን ለፋኖ ለአማራ ሚኒሻ ስንቅ ይሰጠኛል ብላችሁ አስባችሁ ነው? አስባችሁ ነው? አልገባችሁም እኮ። ለዚህ እኮ ነው ጨዋታውና ፖለቲካው በጣም ጠንቅቆ አልገባችሁም። በጣም ስላልገባችሁ እኮ ነው። ቢገባችሁ ኑሮ፣ ጠንቅቆ ቢገባችሁ ኑሮ እኔ የምላችሁን ነበር የምትሰሙት። ሚኒሻውና ወታደሩ ተከፋፍሎ አማራን መጠበቅ አለበት ነው ማለት ያለባችሁ። በመጀመሪያ አንድና አንድ ጥያቄ አንድ ነገር የምነግራችሁ ዛሬ ትግራይ ተነስታ አማራን ክልል ለመምታት ያው ብልጽግና ደንግጦ ነው፣ ደንግጦ መከላከያን ስላስወጣ አብይ አህመድ ስለደነገጠ ነው እንትን እያለ ያለው ማለት ነው። ምንድነው የአማራ ሚኒሻና ምናምን የኛዎቹ ተርበተበቱ። ድሮ ተው ልዩ ኃይል አሰልጥኑ፣ ተው ወጣቱን፣ ተው መሳሪያ ግዙ፣ ተው አካባቢያችሁን protect አድርጉ ስንል ማለት ነው ስንል ያልሰማ ብልጽግና፣ የአማራ ብልጽግና ዛሬ ልክ አብይ አህመድ መከላከያው ያስፈልገኛል ብሎ ሲያስወጣ ማለት ነው የኛ ምን የያዛቸው፣ ምን የያዛቸው፣ ምን የያዛቸው ትርምስምሳቸው ወጣ። የምነግራችሁ ነገር አማራ ለራሱ የሚያንስ ህዝብ አይደለም። አሁንም እውነቱን የምነግራችሁ ግን አሰላለፉን ማስተካከል አለበት። አሁንም ዋጣችሁትም አልተዋጣችሁትም አሰላለፉን ማስተካከል አለበት። ህዝቡ ሁሉ አንድ ቦታ ላይ 56 አውቶቡስ ነው ዛሬ ሌሊት ከባህር ዳር ሚኒሻና ገበሬ ሄደው። 56 አውቶቡስ ማለት ስንት ሚኒሻና ገበሬ እንደሆነ እንድታውቁ። የት ነው የሚሄደው? ቁልፍ ቁልፍ ቦታዎች ላይ ህዝብ መሰማራት አለበት። ይሄንን ማመን አለባችሁ። በዚህ ሰዓት ማለት ነው፣ በዚህ ሰዓት ከኦነግ በላይ ለአማራ ጠላት የለውም።
እያንዳንድሽ ዛሬ የተሳደብሽ ሁሉ ጎጠኛ ማለት ነው። ቤቲን አልሰማ ብለሽ የተሳደብሽ ሁሉ ጎጠኛ ነገ ታለቅሻለሽ። ሌሎቻችሁ ጎጠኞች የምትሳደቡት እናንተ ከመንደራችሁ ውጭ ስለማታስቡ ነው። አማራነት እናንተ ቤት ብቻ ነው ያለው። እናንተ ከተጠበቃችሁ ሌላው አማራ ቢሞት ጣጣችሁ አይደለም። የሆነ ደግሞ ድል ደግሞ ከተገኘ እናንተ ብቻ ናችሁ አሸናፊ፣ የእናንተ ናችሁ። አሁንም እኮ ምንም እኮ ድል ቢገኝ እኮ ነገ ኧረ አላየንም እኮ ነው የምትሉት። እናንተ ጎጤዎችን፣ ጎጠኛ ስናገር እንዳልኳችሁ ከአንድ መንደር ብቻ አይደለም የምናገረው፣ በጣም ሁሉ ቦታ ላይ ጎጠኛ ሞልቷል። እና ቤቲን የምነግራችሁ ነገር ማሸማቀቅ አይቻልም። ኪያ ኪያ የተግማማሽ ሲጀመር ኪያ የሚባል አማርኛ መንደር ውስጥ ስለሌለ ውጭ ከዚህ አይመለከተሽም። ግማታ አንቺ ነሽ የተግማማሽ። እና እውነቱን ነገር ልንገራችሁ፣ ትክክለኛው ነገር ይሄ ነው። ጆሮ ያለው ይስማ። ጆሮ ያለው መስማት ነው ያለበት። ብአዴን በውር ድንብር ነው፣ በውር ድንብር፣ በውር ድንብር ያልሰለጠነ፣ በቁመ ጠብቀኝ የረባ ስናይፐር የሌለው ገበሬ፣ በቁመ ጠብቀኝ ክላሽ ንጹሁ ገበሬ፣ ምንም የማያውቀው ገበሬ ቤተሰቡን ልጆቹን በትኖ ሂዶ ከፊት ለፊት ቦምብ ማምከኛ ሊያደርገው ነው እየሰራ ያለው ብአዴን። ምንም የማያውቅ ገበሬ ከእርሻው ላይ ተነስቶ ወጣቱን ማሰልጠን ሲቻል፣ ወጣቱን አሰልጥኖ ወደ ጦርነት አሰልጥኖ ማስገባት ሲቻል ማለት ነው። ገበሬና ሚኒሻ ገና ለገና ከብት ለመጠበቅ መተኮስ ይችላል ተብሎ እንዳለ ታፍሶ ነው እየተወሰደ ያለው። ይሄንን እውነት ማመን እስካቃታችሁ ድረስ እኔ ከእናንተ ጋር አማራ ነኝ ብዬ አልሰለፍም። ቤተልሔም ስራም አላጣው ነው የምነግራችሁ። ሜዳውም ኳሱም ያውላችሁ አጨመላልቁት። ምክንያቱም እኔ አማራ ብቻ ነኝ። አማራ ከሆንኩ ደግሞ በሁሉም አቅጣጫ ነው አማራነት እንዲከበር የምፈልገው በሁሉም አቅጣጫ ነው። ሸዋ በኦነግ ተከቦ በአሁኑ ሰዓት ባለበት ሰዓት፣ በአሁኑ ሰዓት ሸዋ ተከቦ የሸዋ ገበሬ ከሸዋ ተነቅሎ ወይ ራያ ወይ ወልቃይት ተሄዶ መስፈር የለበትም። ሸዋ ከወልቃይትና ከራያ እኩል መጠበቅ ያለበት አካባቢ ነው። እና ማለት ይሄንን ስንናገር ያንተ መንደር ብቻ እንዲጠበቅልህ የምትፈልግ ሌባ ጎጠኛ ሁሉ ማለት ነው። ቤቲ የምትናገረው እውነት ካልመሰለ፣ አማራነት እንዲህ ከመሰለ ቀቅለ ብላው። አማራነት እንደዛ አይደለም። አማራነት ሁሉም አማራ ሲጠባበቅና የሁሉም አማራ ድንበር ሲከበር እኩል መሞት አለብን፣ እኩል መጠበቅ አለብን ስትሉ ነው። ያንን ስትሉ ነው አማራነት። አራዳ ሆናችሁ ሞታችሁ ነው እናንተ በእናንተ ቤት አራዳ ሆናችሁ ሞታችሁ ነው አይደለ? ቤቲን ጎጠኛ ናት ብላችሁ ከሜዳ ማስወጣት ትፈልጉ የነበረ ገና ድሮ ነው። በጀግንነቴ ነው አሸንፌ እያንዳንድ ጠብ ያደረኩ። ገና ጠብ ነው ማረግህ። ምክንያቱም ሚሊዮኖች ከኔ ጋር ናቸው። ሚሊዮኖች ከቤቲ ጀርባ ናቸው። ሚሊዮኖች ማለት ነው ከቤቲ፣ እውነተኛዋን ቤቲ፣ እውነተኛዋን ሐሳቤ የምናገራት ትክክለኛነቷን ሚሊዮኖች ንጹህ አማራዎች ማለት ነው እኔን ይቀበሉኛል፣ ይከተሉኛል። ለምን? እውነቱን ጠንቅቀው ስለሚያውቁት፣ እውነቱን ጠንቅቀው ስለሚያውቁት፣ ጠንቅቀው ስለሚያውቁት ነው። ይሄ እውነተኛው ነገር። እና አማራ ተከቦ ባለበት ጀነራል አሳምነው ጽጌም እኮ የተገደለው እኮ በዚህ እኮ ንግግሩ ነው። አማራ ተከቧል፣ እባክህ አማራ እንድሁን፣ እባክህ አማራ ተደራጅ ሲባል፣ አማራ ተደራጃ ምናምን ሲባል፣ አማራ ተከበሃል ሲባል አንድ መንገድ በአንድ በኩል ብቻ ነው እንዴ አማራ? በአራቱም አቅጣጫ ነው አማራ የተከበበው እያልን እኮ ነው እያልን ያለ ነው። በኦነግ የተከበበ ህዝብ አለን እያልን እኮ ነው እያልን ያለ ነው። ያ ለዛም አካባቢ ሚኒሻ ያስፈልገዋል፣ ለዛም አካባቢ ወታደር ያስፈልገዋል፣ ያም አካባቢ ጥበቃ ያስፈልገዋል እኮ ነው እያልን ያለ ነው። የአካባቢ ጥበቃ አያስፈልገውም፣ እኔ ከሞትኩ ሰርዶ አይብቀል፣ ለእኔ ብቻ የሆነ ነገር አርግልኝ ካልክ አንተ ሳትሆን አማራው እኔ ቤቲ ነኝ አማራዋ። ምክንያቱም እኔ ስለ ሁሉም አካባቢ ስለሆነ የማስበው ያለሁት እንዳንተ ለአንድ መንደር ብቻ አይደለም የማቀነቅነው። ይሄ ነው። እና አዳሜ አዳሜ ማለት ነው። አሁን አንድ ደግሞ አሉ፣ አንድም ቀን በህይወታቸው ፌስቡካቸው ላይ ስለ አማራ ለጥፈው የማያውቁ፣ ስለ መንደራቸው። አሁን ቢታንያ ፋሲለደስ ምናምን የምትባል ከሰማኸኝ ማለት ነው። ቢታንያ ፋሲለደስ እኔ የምፖስተውን ሁሉ ትነጥቅና፣ ወንድ ነው በነገራችን ላይ፣ ይነጥቅና ሁሌ ጎጠኛ ምናምን ብሎ ሰው ላይ ይጽፋል። እሱ ግን ፔጁ ላይ ገብታችሁ ተመልከቱትማ። አንድ ቀን አንድ ቀን ስለ አማራ፣ አማራ ተደራጅ፣ አማራ አንድ ነው፣ አማራ እኔ ልቀጣ፣ እኔ ልቀጣ፣ ይቅርታ ልጠይቅ፣ በአደባባይ ይቅርታ ልጠይቅ አንድ ቀን ማለት ነው። ሰዎች እንኳን ሲገደሉ በብአዴን ጎጃም ላይ ባለፈው መራዊ ላይ እንኳን ሰዎች ሲገደሉ ተገደሉ በብአዴን እንኳን ብሎ ፖስቶ አያውቅም። ዛሬ እኔ የፖስትኩት ጋር ገብቶ ብዙ ልናገርሽ እፈልግ ነበረ ግን እኔ አልናገርሽም። ቅብር ጥሶ በምን አቅምህ አንተን ትናገረኛለህ? አንተ እኔን ትናገረኛለህ? የትኛው አማራነትህ? የትኛው እንደ ቤተልሔም ወጠህ አማራ እንድሁን ብለህ የትኛው የለፈለፍከው? የትኛው ገንዘብ አዋጠህ ወገን ለመርዳት የሰራኸውን ነው? ሁላችሁም እንዳልኩ እኮ ነው። ፌስቡካችሁ ግቡና ተመልከቱት። እናንተ እኔን ማለት ነው ጎጠኛ ብለው የሚሰድቡኝን ሰዎች ሁሉ ፌስቡካቸውን ገብታችሁ ተመልከቱት። አንድም ቀን በስህተት ገብተው አማራ አንድ ነው፣ የአማራ አንገቱ አንድ ነው ያሉት ዛሬ ነው። ሚኒሻ ሲጫን ዛሬ ነው ገብተው የአማራ አንገቱ አንድ ነው የሚሉት። እኔን የሚሰድቡኝን ሰዎች በሙሉ please ልለምናችሁ፣ የኔ ሰዎች በሙሉ ማለት ነው፣ ግቡና ተመልከቷቸው። አንድም ቀን በፌስቡካቸው ላይ አማራ አንድ ነው፣ አማራ አንድ እንሁን ብለው አንድም ቀን ሲጠይቁ ሰምተን አናውቅም። ዛሬ ለቤተልሔም ለእናንተ ስትለፈልፍላችሁ ነው የኖረችው። የተወሰኑ ሰዎች አማራ የሆንን ስንለፈልፍላችሁ ስናለቅስላችሁ ነው የኖርነው። ዛሬ የምትመጣዋ ነገር ትመጣለች ብለን ወልቃይት ራያ ተመልሷል አይመለከተንም ብለህ ጉራህን ስትነፋ የነበርክ ጎጠኛ ሁሉ ማለት ነው። ዛሬ ሚኒሻ መንዳት ታዲያ ምን አስፈለገ? እኛ ያን ጊዜ ወልቃይት ራያ አልተመለሰም። የወልቃይትና ራያ መዘዝ ገና ብዙ ነው። ገና ጉድ አለ። አፋችሁን ዘግታችሁ ከአማራ ጋር አንድ ሁኑ ስንል አብይ አህመድ መሪያችን እኛ መልስ ተመልሶልናል ብላችሁ መስሎኝ ግማ።